የዛሬ ሌላኛው ጉዳያችን የኢትዮጵያ አየር መንገድን የተመለከተ ነው። ከቦይንግ 737 ማክስ አውሮፕላን ጋር በተያያዘ እንግዲህ የምናስታውሰው ጉዳይ አለ ተስፍሽ። ያው ከ2 ዓመት በፊት በሀገራችን የተፈጠረውን እናስታውሳለን። በርካቶች ያዘኑበት፣ ብዙ ቤተሰቦች የተጎዱበት፣ የብዙ ሰዎች ሕይወትን ያጣንበት አንድ ክስተት ነበረ። ከዛን ጊዜ በኋላ ይህንን የቦይንግ 737 ማክስ አውሮፕላን ኢትዮጵያን ጨምሮ በርካታ ሀገራት ground አድርገውት እንደቆዩ ይታወቃል እና አሁን ግን እንደገና ይህንን ለመጠቀም ደግሞ በርካታ ሀገራት ፍላጎት እያደረባቸውና የተጠቀሙ ያሉ ሀገራትም እንዳሉ የምናውቀው ጉዳይ ነው።
አዎ፣ አደጋው እጅግ በጣም አሰቃቂ ከሚባሉ፣ በተለይ በኢትዮጵያ አየር መንገድ ታሪክ ውስጥ ከተፈጠሩ አደጋዎች መካከል በጣም አሰቃቂ የሚባለው አደጋ እንደነበር ነው ሁላችንም የምናስታውሰውና እዚህ ቢሾፍቱ አካባቢ እንደወደቀ እናስታውሳለን። ይሄ እንግዲህ በተደጋጋሚ ጊዜ ስናነሳው እንደነበረው በተለይ ከአውሮፕላኑ የሞተር ችግር ጋር በተያያዘ በተደጋጋሚ ሲነሳበት እንደነበር ነው የምናስታውሰውና በዚህ አደጋ ምክንያት ብቻ ወደ 157 ሰዎች እንደሞቱ ነው የምናስታውሰው። ከዛ በተጨማሪ እንግዲህ ሂደቱ እስካሁን ድረስ ቀጥሎ ነበር። በተለይ የሟቾችን ካሳ ለመክፈል በተለይ ቦይንግ ድርጅቱ፣ የአሜሪካው ኩባንያው በርካታ ስራዎች ሲሰሩ ነበሩ። የተለያዩ የፍርድ ቤት ክርክሮች ጭምር ነበሩና መጨረሻ ላይ ግን ምንድነው ለተጎጂ ቤተሰቦች ካሳ ለመክፈል ጭምር ጥረት እየተደረገ እንደነበርና ከውሳኔ ላይ ስለመደረሱም እናስታውሳለን። ከዛ በተጨማሪ ግን አውሮፕላኑ አብዛኞቹ ሀገራት ይህንን ማክስ 737ን ሁሉም እንዲያርፍ ነበር፣ ቀደም ሲል እንዳነሳሽው ground እንዲያደርግ አድርገውት ነበር። ምክንያቱም ተደጋጋሚ አደጋዎች ነበር ሲደርሱ የነበረው።
አዎ፣ ከዛም በፊት ነበር።
እንደምናስታውሰው ማሌዥያ ላይ የደረሰውን አደጋ እናስታውሳለን። ከኢትዮጵያ አየር መንገድ በላይ እንደውም በጣም በርካታ ተጓዦች የሞቱበት አደጋዎች ነበሩ የተከሰቱት። እንደውም በኢትዮጵያ አየር መንገድና በኢንዶኔዥያው በሁለቱ አውሮፕላን በረራዎች በተከሰተው ምንድነው አደጋ ምክንያት ወደ 346 አካባቢ የሚሆኑ ዜጎች ስለመሞታቸው ነው አሃዛዊ መረጃዎች የሚያሳዩትና ከዛ በኋላ በርካታ ጥረቶች ነበሩ። የኢትዮጵያ አየር መንገድም ወደ ስራ እንዳይገባ ይሄ አውሮፕላን፣ ምክንያቱም መረጋገጥ አለበት በኩባንያው በኩል ችግሩ ምን ላይ ነው፣ ከዚህ በኋላ ምናልባት ሶፍትዌሩን አስተካክሎ ላይ የሚለው ነገር እየተነሳ ተደጋጋሚ ጥያቄዎች ሲነሱበት ነበር።
አዎ፣ በርካታ ውዝግቦችንም ሲያስነሳ ነበር። ችግር እንዳለበት ያውቅ ነበር። ካሁን በፊት በኢንዶኔዥያ በተከሰተው የተሰጠውን ጥቆማ ማስተካከል ባለመቻሉ ነው የተለያዩ ነገሮች እየተባሉ በርካታ ውዝግቦች ሲያስነሳ ነበረ። ለጊዜው ግን እስኪጣራና ችግሩ ምን እንደሆነ ታውቆ ማስተካከያ እስኪደረግ ድረስ በርካታ ሀገራት ከስራ ውጭ አድርገውት ነበረ፣ የእኛን ሀገር ኢትዮጵያን ጨምሮ ማለት ነው። እንግዲህ በአየር መንገዱ የደረሰው አደጋ እጅግ በጣም የሚያሳዝን፣ በርካቶችን ያጣንበት፣ ከ6 ከ5 ደቂቃ በረራ ደቂቃ እዚህ በጣም በቅርብ የደረሰ አደጋ ነው እና በርካቶችን ያጣንበት ሀዘንን የጫረ ነበር።
እዚሁ ቅርብ ቢሾፍቱ ማለት ከአዲስ አበባ በጣም ቅርብ ላይ ነው የሚገኘው።
ነገር ግን አሁን ላይ ድርጅቱም ያለውን ክፍተት ከመሙላትና በርካታ 2 ዓመታትን ማስቆጥሯል። በእነዚህ ጊዜያት ያሉትን ችግሮች ፈትሾ ሌሎች ሀገራትም የሰጡት ያለውን ሀሳብ በመቀበል ድጋሚ ሌሎች ሀገራት ወደ ስራ አስገብተውታል እና እኛም እንግዲህ ወደዛው እያመራን ነው ብዬ ነው የማስበው።
አዎ፣ በነገራችን ላይ እንግዲህ የኢትዮጵያ አየር መንገድ እስካሁን እንደ ቀደም ሲል እንዳነሳ ነው ለ2 ዓመት ያክል ነው እንዳይበር እገዳ አድርጎ የነበረው። ምክንያቱም የኢትዮጵያ አየር መንገድ ይታወቃል፣ በጣም ጥሩ ስምና ጥሩ ዝና ያለው፣ ምናልባትም የኢትዮጵያውያን ትልቁ መመኪያችን የሚባለውና እንግዲህ ይህንን ትልቅ አቅም ያለው፣ በአፍሪካ በተደጋጋሚ ጊዜ በርካታ ሽልማቶችን ያሸነፈ ትልቅ ተቋም እንደሆነና የኢትዮጵያውያን የኩራት ምንጭ የሆነ ትልቅ ተቋም ነው። ስለዚህ ይህን ስምና ዝናውን ማስቀጠል ያስፈልጋል። በዛ ላይ ደግሞ የሰው ሕይወት ነው ይዞ የሚሄደው። ስለዚህ ይሄንን ማጥራት ያስፈልግ ነበር። ባለፉት 2 ዓመታት ይሄ አውሮፕላን ወደ በረራ እንዳይገባ ተደርጎ ነበር። እንግዲህ ቀደም ሲል ስናነሳው እንደነበረው የአውሮፕላኑ አደጋ እንደደረሰ ምናልባትም ይሄ መልካም ስም ወይም ደግሞ መልካም ዝና እንዲኖርሽ መስራት ምን ያክል እንደሚያስከብርሽ ያየንበትም አጋጣሚ ነበር። እንግዲህ ቀደም ሲል ኩባንያው አደጋ እንደደረሰ የተለያዩ መከራከሪያ ሀሳቦችን መጀመሪያ አካባቢ ከአብራሪዎቹ ነው፣ እንደዚህ ነው፣ ከአየር ሁኔታው ነው ምናምን የሚሉ የቅጥፈት አይነት ወሬዎችን ሲወሩ ነበር። ነገር ግን በርካቶች ሲያነሱት እንደነበር በኢትዮጵያ አየር መንገድ ላይ ትልቅ እምነት እንዳላቸውና በአውሮፕላን አብራሪዎቹ ይህ አይነት ክስተት እንደማይፈጠር በጣም እርግጠኞች እንደሆኑ፣ ለዚህ ደግሞ የሲኤንኤኑን የቢዝነስ አዘጋጁን ሪቻርድ ኩዌስትንን እናነሳለን በተደጋጋሚ ጊዜ። እሱ ሲል እንደነበረው ያኔ በወቅቱ ምናልባትም በሌሎች መንገዶች ጥርጣሬ ሲያድርብኝ የመጨረሻ የምመርጠው የኢትዮጵያ አየር መንገድ ነው የሚል አስተያየት ነበር የሰጠውና ይሄ በራስሽ እርግጠኛ መሆንን፣ ስለዚህ ትልልቅ ስራዎችን መስራትና በራስ እርግጠኛ እንዲሆን ማድረግ ምን ያክል ራስሽን ማስከበር እንደሆነ ያየንበት አጋጣሚ ነበርና ለዛም ነው የኢትዮጵያ አየር መንገድ ትልቅ ስምና ዝና ያለው፣ የረጅም ዓመታት ታሪክ ያስቆጠረም ትልቅ የአፍሪካ የኢትዮጵያም የአፍሪካም ኩራት እስከሆነ ድረስ ይህን ስሙን ለመጠበቅ ሲባል ይሄ ማክስ 737 አውሮፕላን ለጊዜው እረፍት እንዲያደርግና በኩባንያው የሚሰሩ ስራዎች፣ የሶፍትዌር ማሻሻያዎች፣ ሌሎች ስራዎች ሲከናወኑ የተለያዩ ስራዎች ሲሰሩ ነው የቆዩት ባለፉት ዓመታት ማለት ነው።
አዎ፣ እንግዲህ የኢትዮጵያ አየር መንገድ ተስፍሽ አንተ ቀደም ሲል ገልጸኸዋል። የኢትዮጵያውያን ከምንኮራበት ተቋም አንዱ የኢትዮጵያ አየር መንገድ ነው። ምክንያቱም የኢትዮጵያ አየር መንገድ አይደለም እኛ ኢትዮጵያውያን ቀርቶ ሌሎች የአፍሪካ ሀገራትን በኩራት የሚጠቅሱት የሚኮሩበት ትልቅና አንጋፋ ተቋም ነው። ተቋሙም ደግሞ በየጊዜው ያሉትን ስራዎች እያሻሻለ ከቀን ቀን ስራዎቹ እየተሻሻሉ በርካታ ሽልማቶችንም ያገኘ ድርጅት ነውና በጣም ልንኮራበት የሚገባ፣ ወደፊትም ደግሞ ሀገራችን ላይ በርካታ ነገሮችን የሚያስገኝልን ብለን ተስፋ የጣልንበትም ተቋም ነውና በአየር መንገዳችን ጥርጥር የለንም ልልህ ፈልጌ ነው።
ምንም ጥያቄ የለውም። አሁን
እና ከዚህ ጋር ተያይዞ እንግዲህ የኢትዮጵያ አየር መንገድ ከቀናት በኋላ ቦይንግ 737 ማክስ አውሮፕላኖችን ወደ በረራ ሊያስገባ መሆኑንም እንግዲህ አስታውቋል ነው ሌላ።
እሱ እንደዛ ነው። ምናልባት እንደው እዚሁ ላይ ለመጨመር ምን ያክል የኩራት ምንጭ እንደሆነ ይሄ አየር መንገድ ለማንሳት የኮቪድ ክስተትን ማንሳት እንችላለን። የኮቪድ ክስተት እንግዲህ ትልቅ የዓለማችን ኢኮኖሚ በጣም በእጅጉ የፈተነ ክስተት እንደነበር እናስታውሳለን እና አብዛኞቹ በረራዎች ቆመው ነበር። ሀገራት ወደ ሀገሮቻቸው በረራዎችን አይፈቅዱም ነበር፣ እንዳይገቡባቸው እገዳ ሲያደርጉ ነበር እና እንግዲህ ቻይናን እንኳ ብንወስድ አብዛኞቹ ከሌላ ሀገራት የሚመጡ አውሮፕላኖች ወደ ሀገሯ እንዳይገቡ እገዳዎችን አስቀምጣ ነበር። ነገር ግን በ special case ለኢትዮጵያ አየር መንገድ ተፈቅዶ ነበር። በአብዛኛው ሲሰራ ነበር የኢትዮጵያ አየር መንገድ። እንግዲህ ቀደም ሲል ስታነሹ እንደነበረው ራሱን update የማድረግ የኢትዮጵያ አየር መንገድ በተደጋጋሚ ጊዜ ራሱን እያሻሻለ አዳዲስ ነገሮችን ፈጠራ፣ አዳዲስ ቴክኖሎጂዎችን በማስገባት አዲስ የሚመጡ አውሮፕላኖችን ወደ ሀገር ውስጥ በማስገባት በኩል ሰፊ ሚና የነበረው አየር መንገድ ነው እና እንግዲህ በዛ በኮቪድ በተለይ ክትባቱ ሲጀመር አብዛኛውን የአውሮፓን ሀገራት ደቡብ አሜሪካ ድረስ እየሄደ ወደ አሜሪካ፣ ወደ ደቡብ አሜሪካ በርካታ የማጓጓዝ ይሄ የካርጎ ስራዎችን ሲሰራ ነበር። በረራዎች ስለተቋረጡ የካርጎ ስራዎችን እየሰራ ምናልባትም በዛ ፈታኝ በሚባል ኢኮኖሚ ውስጥ፣ ፈታኝ በሚባል ጊዜ ውስጥ እጅግ አትራፊ የሆነ አየር መንገድ ነበርና ስለዚህ ይሄ የቦይንግ 737 ማክስ አውሮፕላን አሁን ደግሞ ወደ በረራ እንዲመለስ ስራዎች እየተሰሩ ነው፣ ሊመለስ ነው የሚለው ነገር ነውና ስለዚህ የዚህ መመለስ ደግሞ ምናልባት ነገሮች ከተፈቱና የተሻሻለ ነገር ካለው ለኢትዮጵያ አየር መንገድም አዲስ ነገር የሚጨምርለትና ምናልባትም በኢኮኖሚም በአዳዲስ አማራጮችን የሚያይበት መንገድ ይሆናል ተብሎ ነው የሚጠበቀው።
አዎ፣ እዚህ ጉዳይ ጋር በተያያዘ እንግዲህ ባልደረባችን ሱሌማን አባይ አንድ ዝግጅት አዘጋጅቷል። እሱን ተከታትለን እንመለስ።
የተለያዩ አየር መንገዶች ማክስ 737ን ከአገልግሎት ማገዳቸው የሚታወስ ሲሆን ኢትዮጵያ በመጋቢት 2 2011፣ አውሮፓ ህብረት በመጋቢት 13 2019 እንደ አውሮፓውያን አቆጣጠር፣ አሜሪካም መጋቢት 14 ማገዷ የሚታወቅ ነው። አሜሪካ አይሮፕላኑ የደህንነት ስጋት እንዳለበት የሚያረጋግጥ መረጃ ከሳተላይት አግኝቻለሁ በማለት ነበር ያገደችው። የቦይንግ ስራ አስፈጻሚም ዴኒስ ሙሊንበርግ በታህሳስ 2019 እንደ አውሮፓውያን አቆጣጠር ከስራቸው መልቀቅ ግድ ብሏቸው ነበር። ሚያዝያ 2019 ደግሞ ቦይንግ ማክስ የተሰኘውን ምርቱን ማምረት እንዳቆመ የገለጸበት ነው። ሰኔ 11 2011 ላይ ቦይንግ የማክስ አይሮፕላኑን ስም መቀየር እፈልጋለሁ በማለት ህብረተሰቡ ሀሳቡን በድረገጽ እንዲያሳውቅ መጠየቁም የሚታወስ ነው። ቦይንግ 737 ማክስ አይሮፕላን የሙከራ በረራ ሊያደርግ መሆኑ የተገለጸው በሰኔ 2020 ነበር። በዛሬው ዕለት የተሰማው ደግሞ የኢትዮጵያ አየር መንገድ ቦይንግ 737 አይሮፕላኖችን ከቀናት በኋላ ወደ በረራ ሊያስገባ የመሆኑን ዜና ነው። አየር መንገዱ አይሮፕላኖቹን ለድጋሚ በረራ ዝግጁ ያደረገው ከሚመለከታቸው ዓለም አቀፍ የበረራ ተቆጣጣሪዎችና ሌሎች በርካታ የቁጥጥር አካላት የተደረገውን ተደጋጋሚ የደህንነት ማረጋገጫ ተከትሎ መሆኑን ነው በላከው መረጃ አየር መንገዱ የቦይንግ 737 ማክስ አይሮፕላኖችን ለበረራ ዝግጁ ያደረገው 36 አየር መንገዶች አይሮፕላኖችን ለንግድ በረራ መጠቀማቸውንና ደህንነታቸው እየተረጋገጠ መሆኑ።
ተከትሎ የወሰነው ውሳኔ እንደሆነም ጨምሮ ገልጿል። ከዚህ በተጨማሪም 36 አየር መንገዶች ቦይንግ 737 ማክስ አይሮፕላኖችን በመጠቀም ከ330 ሺህ በላይ ተጓዦችን ሲያጓጉዙ የደህንነት ችግር እንዳልገጠማቸው አየር መንገዱ በዋቢነት ገልጿል። ከዚህ በተጨማሪም የአየር መንገዱ አብራሪዎች፣ የበረራ መሐንዲሶች፣ የአይሮፕላን ጥገና ባለሙያዎችና የመስተንግዶ ባለሙያዎቹ በሙሉ ደህንነቱ ለተረጋገጠ በረራ ዝግጁ በመሆናቸው ጭምር የተወሰነ መሆኑንም አስታውቋል።